ያሬድም ይህንን አዲስ ዓመት ያው በቡራኬ ነው የሚጀምረው። ቅዱስ ዮሐንስን የመጥምቀ መለኮትን ቅድስናውን፣ ነቢይነቱን፣ ሰማዕትነቱን፣ ሐዋርያነቱን፣ ጸያሄ ፍኖት መንገድ ጠራጊ፣ የጌታ መንገድ ከፋች፣ በር ከፋች፣ መንገድ ጠራጊ መሆኑን እያወሳ በልዩ ምስጢርና በጡም ዜማ ድጓውም ስሙን የያዘው ዮሐንስ ነው የሚባለው በመጀመሪያው ክፍል። ስለዚህ ዛሬም ያለነው እንግዲህ በቅዱስ ዮሐንስ በዓል ላይ ነን። ሳምንቱ በሙሉ ዮሐንስ ነው የሚባለው እስከ መስከረም 8 ድረስና እስቲ እንግዲህ እርሶም ያሬድ ልጅ ኖትና እሱ አውደ ዓመቱን በድጓው ባርኮ እንደጀመረው ዛሬም እርሶም እንደዚሁ ከቅዱስ ያሬድ የአዲስ ዓመት ወረቦች ወርበውልን ፕሮግራማችንን ብንጀምርና አውደ ዓመቱንም በዛው ብንባርክ።
እሺ፣ በጣም ደስ ይለኛል። አውደ ዓመት ለባርኮ የሚል አለ፣ ርዕሰ አውደ ዓመት አለ፣ ዮሐንስ ዴካ አለ። ከዚያ በኋላ ወአንተኒ ሕፃንም አለ። ከዚህ ከአራቱ በላይ ምናልባት ላንዘምር እንችላለን። አውደ ዓመት ለባርኮ በሚለው ብንጀምር እንችላለን።
ጥሩ።
አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ንዒ ማርያም ለምሕረት ወሣህል ንዒ ማርያም ለምሕረት ወሣህል። አውደ ዓመት ለባርኮም ጽርሐ አርያም ጌልጌል ማርያም ንዒ ለምሕረት ወሣህል የሚለውን ነው። ርእሰ አውደ ዓመት ዮሐንስ ርእሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ርእሰ አውደ ዓመት ዮሐንስ ርእሰ አውደ ዓመት አንተኒ ሕፃን ነቢይ የልዑል ሕፃን ነቢየ ልዑል ዐርኩ ለመርዓዊ ትሰመይ ትሰመይ ነቢየ ልዑል ዐርኩ ለመርዓዊ ትሰመይ ትሰመይ ነቢየ ልዑል ወአንተኒ ሕፃን ነቢየ ልዑል ወአንተኒ ሕፃን ነቢየ ልዑል ዐርኩ ለመርዓዊ ትሰመይ ትሰመይ ነቢየ ልዑል ዐርኩ ለመርዓዊ ትሰመይ ትሰመይ ነቢየ ልዑል።
በጣም ግሩም ነው። ርዕሰ ማእምራን በእውነቱ በጣም መወዳት ነች። ሲወርቧትም ሲያሸበሽቧትም ጥዕምት ነች እንደበጣም። እና አሁን ይህን ያሉት የታላቁ ካህን ዘካርያስ ቃል ነው። በወንጌሉ በሉቃስ የተጠቀሰው በሉቃስ 1 ላይ ስለ ልጁ ስለ ዮሐንስ መጥምቅ የተናገረው ትንቢት ነው። አንተ ሕፃን የልዑል እግዚአብሔር ነቢይ ትሆናለህ ተብለህ ትጠራለህ። ዐርኩ ለመርዓዊ ትሰመይ፣ እንደ ሙሽራ ሆኖ የመጣ የክርስቶስ ሚዜው ትሆናለህ ነው ያለው። ልክ ነው። እሱም ራሱ ሲናገር እንግዲህ እኔ ሚዜ ነኝ፣ እሱ ዋናው ሙሽራ ነው። የሚዜ ስራ ማለማመድ ነው። እኔ አስተዋውቂያቸዋለሁ፣ የኔ ያበቃ የእሱ ይቀጥላል ነው ያለው። እና ይህንን ነው አባቱ አስቀድሞ የነገረው። ያው ክርስቶስ ሙሽራ፣ እኛ ሙሽራይቱን እንመስላለን። ቤተክርስቲያን ነች ሙሽሪቷ። ተዋህዷችንን ነው የሚያወሳው። በጣም ግሩም ምስጢር ነው። የወንጌሉን ቃል ነው ቅዱስ ያሬድ የዘመረው። እኛም እንግዲህ ወአንተኒ ብርሃን ካህነ ልዑል ትሰመይ ዐርኩ ለያሬድ ትሰመይ እንለታለን። ዐርኩ ለያሬድ ትሰመይ። እንደውም ያለፈውን ክፍል 8ን አንድ እዚህ ያሉ ወንድማችን አትላንታ መልአከ አርያም አባ ዘካርያስ ሲባሉ ሰምተው ደውለውልኝ እንደው ሰምቼ ነው የደወልኩልህ፣ ጥሩ ነበር እንዲህ ብለው እዛ ዲሲ በዓታ የተገናኘን ጊዜ እሳቸውን በዓታ ሊቀ ጉባኤ ነበሩ፣ ያለቀሱት ናቸው የድሮ መዝሙር ሰምተው። እና እሳቸው ምን አሉ? መርጌታ ብርሃኑ መቼም ያው ቢቀዳ የማያልቅበት አባይ ናቸው አሉ። በእውነቱ የሚያስገርም ቃል ነው። እና አባይ እንግዲህ ታላቅ ማለት ነው። እኛም ታላቁ ሊቅ የምንለው ለዛ ነው። በዛ በኩል ደግሞ በግዕዙ እኮ አባዊ ነው የሚለው፣ ፈለገ አባዊ ነው የሚለው፣ አባት ወንዝ ነው የሚለው እና አባት ወንዝ።
አሁን ኒሎስ ነው የሚሉት ግሪኮች።
አዎ፣
ድጓ ቦታው ጠፋኝ እንጂ ኖሎስ ባህር አባይ ባህር ይላል።
ይገርማል። ያንዳላ መጥቶታል። የሚያስገርም ነው።
አዎ።
ቅዱስ ያሬድ እኮ።
አዎ፣ ኖሎስ አባይ ባህር ይላል። ቦታው ብፈልግ ብፈልግ ጠፋኝ በህሊናዬ እንጂ።
ይገኛል። ወደፊት የድጓ ሌሎቹን መምህራን ጠይቀን እናገኘዋለን።
አዎ አለ እና
ግን ያው ፈለግ በግዕዙ ፈለገ አባዊ እያለ ነው የሚጠራው። አባይ አይለውም። እንደውም ፈለገ አባዊ እና አባት ወንዝ ነው እንደማለት ነው ይሉታል። አባይም ታላቅ ነው፣ ጥሩ ነው። ዞሮ ዞሮ እንግዲህ ያው ትሰመይ አባየ ትሰመይ አባዌ ብንልም ይሆናል እርሶን ማለት ነው። እሳቸውም ብለዋል ቢቀዳ የማያልቅ የአባይ ወንዝ ናቸው ብለዋል።
ኧረ ስለ እግዚአብሔር እንደው።
ስለዚህ በጣም ግሩም ምስጢር ነው በእውነቱ። እና
ምነው ጽድቁ ቀርቶ በወግ በኮነነ።
አርኮ ለያሬድ ትሰመይ ብለናል። እዚህ ላይ እረፍት አድርገን እንመለሳለን። እግዚአብሔር ዓመቱን ይባርክልን።
የኢየሩሳሌም ግሩም ጊዮርጊስ ግሩም በመንፈስ ቅዱስ ኅቱም ጊዮርጊስ ግሩም በመንፈስ ቅዱስ ኅቱም መዓዛ ቅዳሴከ ጥዑም ከመ ጽጌ ገዳም ጊዮርጊስ ግሩም መዓዛ ቅዳሴከ ጥዑም ከመ ጽጌ ገዳም ጊዮርጊስ ግሩም።
በጣም ግሩም ነው። ግሩም ራሱ ግሩም ጊዮርጊስ ግሩም።
ይሄ የጥር ነው። ይሄኛው ምን እንደሚሉም አላውቅም።
ብዙ የጎላ አይደለም። እሱማ ያው እንግዲህ እንደው ፍልሰታ አጽሙ አብሮ ተደርቧል እንጂ እንዳሉት ብዙ የጎላ
ይሄን በፍጹም የለው፣ ወንበርም የለውም፣ ምንም የለው። ያው ከዚያው ከየቦታው አምጥተው ነው የሚሉት።
አዎ አየውን፣ ጥሩ ነው። ዋናው ማሰባችን ነው። እንግዲህ ጊዮርጊስ ግሩም መንፈስ ቅዱስ ኅቱም፣ በመንፈስ ቅዱስ የታተመ የከበረ ጊዮርጊስ ግሩም ነው፣ ድንቅ ነው እና ግሩም ነህ፣ ድንቅ ነህ። መዓዛ ቅዳሴከ የምስጋናው መዓዛ ምስጋናህ መዓዛ እንደ ምድረ በዳ አበባ ጣዕም ያለው ነው። ያው እንግዲህ እንደው የስዕላዊ አነጋገር ነው። ያ መልካም ሽታ እንዳለ ሁሉ አዎ እንዲሁ ምስጋናውም እንዲሁ ሩቅ የሚስብ መልካም ነው ብለው ነው ርዕሰ መምህራን የዘመሩልን። እኛም ግሩም ግሩም ብለናል መዝሙሩን ወረቡን እና እንግዲህ እዚህ ላይ ረፍት እናደርግና ሁለተኛው ክፍል እንመለሳለን።
አፈሊቅ ሞገስ እዚህ ላይ ነበር። እንደው መዝመም እንደው አንገርጋ ደብረ እዚህ ላይ ነበር።
ታዲያ ይሞክሩ ኖሯል።
ነሸጠው እንደው መቼም የቤተክርስቲያኑ ስፋት ጉድ እኮ ነው።
እስቲ እንደውም በአጋጣሚ ጥሩ ነው። እሳቸውም ከነሸጣቸው እኔም ነሸጥ አደረገኝና እስቲ ወሪዴ ብሔረ ሮሜ ቢሉልን ምን አለ? እሷን እኮ ነው ያለው። አንዱም እኮ ቅዱስ ያሬድ በዝና ሰምቶ እንደው አዲሷን ሮም ቁስጥንጥንያን እኮ ነው።
አዎ እንደ በእውነቱ ይስማማታል።
እስቲ እንደበሉልን እንደው ሃሌሉያ።
ሃሌሉያ ወሪድ ብሔረ ሮሜ ያሬድ ያብሔረ ሮሜ ለቤተ ክርስቲያን ርኢክዋ አእመርክዋ አፍቀርክዋ ለቤተ ክርስቲያን፣ ለቤተ ክርስቲያን ርኢክዋ አፍቀርክዋ አእመርክዋ ለቤተ ክርስቲያን። አእመርክዋ ይቀድማል መስሎኛል።
ምንም አይደለም። ዋናው ብቻ የሚያስደንቀው ምስጢሩ ራሱ የቅዱስ ያሬድ አባባል በእውነቱ እንደው ይሄ መቼም በጣም የተራቀቀ ምስጢር ነው። ብዙ ትርጉም ለብዙ ነገር የሚጋብዝ ነው። ዋናው ግን መቼም ቅዱስ ያሬድ ያው በተስዓቱ ቅዱሳን ዘመን የነበረ ነው። በእነ አቡነ አረጋዊ ከሮም Empire፣ ከ Byzantine Empire የመጡ እና ስለዛ መቼም በታሪክ ያውቃል ቢሰደዱም ያለውን ነገር እና በእውነቱ በደንብ አድርገው ስለነ ቁስጥንጥንያ አብያተ ክርስቲያን ሁሉ ያን ጊዜ ገና እንግዲህ መሐመዳውያንም አልተነሱም እና ያንን ያለውን የክርስትና ማዕከልነቱን ነግረውታል ብዬ ነው የማስበው። እና ቅዱስ ያሬድ በእውነቱ በዓይነ መንፈስ ወደ ሮሜ ወርጄ ቤተክርስቲያንን አየኋት፣ ወደድኳት እያለ እንደው በጣም በተመስጦ በዓይኑ እንዳያት በእግሩ እንደረገጠ እንደናንተ። ስለዚህ እንግዲህ ከብዙ ዓመታት በኋላ የያሬድ ልጅ ርዕሰ ማእምራን እነ ፈሊቅ ሄደው ጎብኝተው እንደው እንዝመምባት እስከ ማለት ተመኛችሁ።
አቤት፣ አዎ፣ እንደው አለ፣ እንደው በጣም ነሸጠው። እና ይሄ ምናልባት ከመ እኅቴ ብሎ ለመናገር ውግዘት በመካከል ስላለ እዚያ የነበሩት ያው ሁለት ባህሪ የሚሉ ስለሆነ በሱ ዘመን በተለይ እንደው ምናልባት እኔ የምለው እንደው የትኛዋ ቤተክርስቲያን እንደሆነች አላውቅም እንጂ በዚህ በሮም አይደለች፣ የሮም ግዛት ስለሆነች በጤግሮስ ወታጸ በፈለገ ጤግሮስ ስለሚል እንደው በዚህ የነ ቅዱስ ኤፍሬም አካባቢ እዚሁ
ሶሪያም፣ ሶሪያ ልክ ነው።
እዛ ነው የሚሆን። እነዚህን እህቴ ሊል አይችልም።
ያው እንግዲህ ያው ጤግሮስ እንዳሉት ልክ ነው። የሮም empire ነው እሱም ሁሉ በሙሉ በዘመኑ።
በሙሉ፣ አዎ፣ ሁለተኛው በዚያ አካባቢ ነው።
የቢዛንቲን ስር ነው። ልክ ነው።
ይሄ እሱ እንደሚሉት ኒያ ሮሚ ነው የሚሉት እነሱ፣ New Rome ነው። እርግጥ ነው ይስማማ ነበር፣ ግን ከመ እኅቴ ብሎ አፈረሰው።
ያው እንግዲህ ርዕሰ መምህራን አሁን ከሀጊያ ሶፊያ ቀጥሎ ያው
ውእቱ ተስፋሁ ለአዳም አንቲ አንቲ ውእቱ ተስፋሁ ለአዳም አንቲ አመ ይሰመይ እምገነት አመ ይሰደድ እምገነት አመ ይሰደድ እምገነት አመ ይሰደድ እምገነት። ይሄ ነው።
አዳም ከገነት በተሰደደ ጊዜ ተስፋው አንቺ ነሽ ያለውን ነው ርዕሰ መምህራን አሳምረው በጦም ዜማ ያዜሙልን። ያ እንግዲህ እመቤታችን ለአዳም ለሰው ዘር ሁሉ መዳኛ እንድትሆን፣ የመዳን ምክንያት መሰረተ ሕይወት እንድትሆን እንደ ስንቅ የተሰጠች ነች። ሊቃውንት እንደውም ሔዋን ሔዋን ስትባል ሞት መባል ነበረባት። ለምን ሞትን አምጥታ ነበረ? ግን ከእሷ የምትወለደው ሁለተኛ ሔዋን ሕይወት ስለምትሆን ነው፣ ትንቢት ነው ብለው ይናገሩታል። ያንን ነው እንግዲህ ቅዱስ ሕርያቆስ የአዳም ተስፋ አንቺ ነሽ ያለው። ይሄን ውስተ ምስጢር ይዞ ነው። ቅዱስ ያሬድ በሌላ በኩል እኮ ማርያምሰ ተሐቱ ውስተ ከርሡ ለአዳም ይላል እኮ ከመ ባሕርይ ጸዓዳ። አዎ፣ እንደ ነጭ ዕንቁ በአዳም ውስጥ ታበራ ነበር። ተስፋው ነው እንግዲህ አለች የምታድነኝ ከእኔ የምትወለድ መድኃኒት ከእሷ የሚወለድባት እያለ በተስፋ የሰው ዘር መኖሩን ነው። በጣም ግሩም ምስጢር ነው። እንግዲህ እግዚአብሔር በሳምንተ ሰላም ያደርሰን። የተባረከ በዓለ ትንሣኤ በዓለ ዕርገት ይሁንላችሁ። ሰሞኑም ያው የእመቤታችን በዓል ነው፣ እንደ ትንሣኤ ሆኖ ከመ ትንሣኤ ወልዳ ነው የሚለው።